ኢትዮጵያ ገብቻለሁ ብቻ እንዳትለኝ።
በትክክል አውቀሽዋል ፍቅሬ።
እንዴት ሳትነግረኝ ትመጣለህ?
I think you have forgotten how much I love surprises.
እንዴ ቢሆንም ልትነግረኝ ይገባ ነበር። ቀላል መንገድ እኮ አይደለም የመጣኸው።
ያን ያህል ከባድ አይደለም sweetie። ይልቅ አሁን የት ነው የማገኝሽ?
አይሆንም አይሆንም። አሁንማ ሩቅ ቦታ ነው ያለሁት። እዛ ሆቴል እደርና ከዛ ነገ እንገናኛለን።
Come on sweetie፣ አዲስ አበባ ገብቼ ሳላገኝሽ ላድር ነው?
እኔ ሩቅ ቦታ ነው ያለሁት። ነገ ጠዋት እንገናኛለን። እንዴ ተረዳኛ።
Okay ማሪ፣ ጠዋት ጠብቅሻለሁ። ደህና እደሪልኝ።
እሺ ደህና እደር። ወይኔ ጉዴ!
ምንድን ነው መጣው ነው እንደሚልሽ?
ምን መጣው ብቻ፣ አሁኑኑ ካላገኘሁሽ እኮ ነው የሚለው።
ዜና መስሎኝ ነበር። ማይክ ስትይ ሰማሁ ልበል።
ሀረግ፣ በማይመለከትሽ ነገር አትግቢ። ይሄ እኔና የሱ ጉዳይ ነው። አሁን ወደ ውስጥ ግቢ።
ምን አጠፋው ብሌን?
ወደ ውስጥ ግቢ አልኩሽ። መጮህ አለብኝ?
ኧረ አንቺ ምን በወጣሽ፣ እኔ እንደፈረደብኝ ይገባለሁ እንጂ።
ከአንድ ችግር ሳንወጣ እንደገና ሌላ ችግር።
ቆይ የምን ችግር ነው የምታወሪው?
መጣው እኮ ነው እያለ ያለው።
እሺ አሁን የዜናን ጉዳይ እንዴት ነው የምናደርገው?
አላውቅም፣ እኔ አላውቅም ሰይፈ። ግን ቢያንስ ሲመጣ መናገር ነበረበት። በጣም እኮ ሩቅ መንገድ ነው።
ሰውዬሽ እኮ መች ጤነኛ ነው፣ ንክ ነገር ነው። ምሽትሽ እንዴት ነበር ቆንጆ?
በጣም ቆንጆ ነበር። ትደውላለህ ብዬ ስጠብቅ ሳትደውል ስቀር ስጠፋ ነው የደወልኩልህ። አልረበሽኩም ብዬ ተስፋ አደርጋለሁ።
እንደው ባለመደወሌ እኮ በጣም ነው ደስ ያለኝ።
ማለት?
ለምን ትያለሽ እንዴ? ፈልገሽ እንደምትደውይልኝማ እርግጠኛ ነበርኩ።
ያው አለ አይደል፣ አንዳንዴ ዝም ብሎ ወደ ሆነ ሰው ጋር መደወል ደስ የሚል ስሜት አለው። ግን ደግሞ አንዳንድ መደወሎች መፈለግ ብቻ እንዳልሆኑ በደንብ ማወቅ አለብን።
ወሬሽን ተይና ጨረቃዋን ብታያት እንዴት እንደምታምር። ቆይ ግን ለአንቺ ትታይሻለች?
እሷን እያየው ነው እያወራው ያለሁት።
የምርሽ ነው? እኔ እኮ በመስኮት እያየዋን ነው። ልብ ለልብ እየተሳሳብን ነዋ። እንደዛ ከሆነ ከኤደንና ከጨረቃዋ ማን ያምራል?
ኤደን ነቻ። ማን ሊሆን ይችላል?
ኧረ እባክሽ ጉረኛ።
የምሬን እኮ ነው። እስኪ ጨረቃን በደንብ ተመልከታት። ከንፈሯ ትላልቅ ነው። አፍንጫዋ በጣም ድፍጥጥ ያለ ነው። የአይኖቿን ነገርማ አትጠይቀኝ። የቻይኖች አይን በምን ጣዕሙ።
ባይገርምሽ ራስሽን የገለሽበት መንገድ በጣም ደስ ብሎኛል።
እና ልክ እንደሷ አንቺ ማስቀያሚ ነሽ እያልከኝ ነው?
ነገሩን አንቺ ታመጪው አንቺ ታሮጪው አታድርጊው።
አንተ ግን ጥሩ አሽሙረኛ ነህሳ። እንደዚህ መሆንህን ባቅ ኖሮ መቼ ፈልጌ ክደውል ነበር።
እኔ እኮ የሚያምነኝ አጥቼ እንጂ አንቺ ራስሽ ፈልገሽ እንደደወልሽልኝ ገምቼ ነበር።
ወይኔ ጉዴ! አንተ ልጅ ግን በል ቻው ቻው፣ በቃ።
እሺ ደህና እምሺ። ቻው። ቆይ ግን ይሄ ነገር የምር እየሰራ ነው እንዴ?
Hello፣
እንዴት አደርሽ ብሌን?
ምን አገባሽ?
ታዲያ ምን ያስቆጣሻል?
በዚህ ሰዓት የደወልሽው ደህንነት ያሳስቦሽ ነው ወይስ ናፍቄሽ? አሁን ምን እንደፈለግሽ ተናገሪ።
እኔማ እዚህ ያለው ልነግርሽ ነበር አደዋወሌ። አንቺ ግን ችላ ብለሽዋል መሰለኝ። በቃ ቻው፣ ደህና ዋይ።
ሰብለ፣ ምንድን ነው ዙሪያ ጥምጥም የሚያስኬድሽ?
ተቆጣሻ። ታዲያ እኔ ምን ላድርግ?
አንቺ ችጋራ፣ ለምንድን ነው የደወልሽበትን ምክንያት ማትናገሪው?
ቆይ ምን ሆነሽ ነው እንደዚህ ቁጣ ቁጣ የሚልሽ?
ወይኔ ብሌን፣ ልታሳብጂኝ ነው እንዴ? ለምንድን ነው የማትናገሪው?
እሱማ ልነግርሽ ነው። እባክሽ መና ጨርቋን ጥላ ማበዷ ነው።
ምን ሆና?
ምን ሆና ነው ትለኛለች እንዴ? ዜና የሌለበት ቤት ከመቃብር በላይ ይቀዘቅዛል ብላ ይኸው ብቻዋን ተጎልታለች፣ ቁጭ ብላለች።
ዜና የምር አምርሯል ማለት ነው።
እኔ እንጃ መሰለኝ እንግዲህ።
ዜና የምር አምርሯል ማለት ነው። ከዛ ከሚያምር የመና ቤት የእናቱን መቃብር ከመረጠ በጣም አምርሯል ማለት ነው። አንቺ አሁን ስራሽን ቀጥይ።
እኔማ ከስር ከስር የነደደው እሳት ላይ ጋዝ እያርከፈከፍኩበት ነው።
ቻው።
እሺ እሺ፣ ቻው በቃ።
ዜና አሁን ወደ መረቤ እየገባህ ነው። ሙሉ ለሙሉ ወደ መረቤ ግባና ጠብሼ እበላሃለሁ።
ዜና ያለው የእናቱ መቃብር ጋር ነው ማለት ነው። እኛ ሳናቅ እሷ እንዴት አወቀች? ይቺ ሰላቢ።
ቆይ ምን ሆነሻል? ምንድን ነው በጠዋት እንደዚህ የሚያሳስብሽ?
አንተ የደላ ነህ። ማይክ መምጣቱን ረስተኸው ነው?
እሱማ አልረሳሁትም፣ ግን ገና መንጋቱ ነው። ምን ያስጨንቅሻል ብዬ ነው።
ኧረ ተወኝ እባክህ። ማይክ በሌሊት ደውሎ ካላገኘሁሽ ሞቼ እገኛለሁ እያለ ነው።
ምን ያንገበግበዋል? ቆይ ቀስ አይልም እንዴ?
ምንም ቢሆን እኮ የ80 ሚስቱ ነኝ። የፈለገውን ነገር የማድረግ መብት አለው። አሁን ይልቅ አንተ ተነስና ሀረግን ወደ መናኸሪያ ሸኛት።
ማለት ቆይ መናኸሪያ ደግሞ ምን እንሰራለን?
ወደ ሀገሯ እንድትሸኛት ነው። ከዚህ በኋላ እሷ ልጅ ምንም አገልግሎት የላትም።
እሷ ሂጂ ስንላት እሺ ብላ የምትሄድ ይመስልሻል?
እሱን ማሳመን ያንተ ስራ ይሆናል ሰይፈ።
ሀረግ እኮ ልታስፈልገን ትችላለች። የዜና ጉዳይ ቆይ መች አለቀ? ያው ባልሽ ቢመጣ ማለቴ ነው።
ከዚህ በኋላ የሀረግ እዚህ ቤት መኖር ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። የሆነች ቀዳዳ ነገር ስለሆነች ለማይክ የሆነ ነገር ማለቱ አይቀርም። ስለዚህ የሆነ መንገድ ፈልግና ከዚህ ቤት ሸኛት።
ካልሽ እሺ፣ ዛሬውን ወስጄ እሸኛታለሁ።
በል በቃ ሸኛት።
እሺ።
ወይኔ እናት እዚሁ አድራ ነው እንዴ? መና መና፣ እዚሁ አድረሽ ነው? ብርዱ እንዴት ቻልሽው?
ወይ ዜና የመጣ አይደል?
ኧረ አልመጣም። እዚሁ አደርሽ እንዴ?
ዜና የሌለበት አልጋ ላይ እንዴት ትተኛልኛል ብለሽ ነው ሰብለ?
ካልመጣ ምን እናደርገዋለን? መና የሄደበትንም አናውቅ እንዳንፈልገው።
የት ብዬ እንደምፈልገው ግራ ገባኝ እንጂ ባገኘውም እግሩ ላይ ተደፍቼ ይቅርታ ጠይቄ ቤት አስገባው ነበር።
የሆነ እሱ ሊኖርበት የሚችል ቦታ ካለ ለምን ወጣ ብለን አንፈልገውም?
የሆነ ቦታ የት? ቆይ የት ብዬ ልፈልገው ሰብለ?
እኔ ካንቺ አላውቅም፣ ግን
ግን ምን?
አይ በቃ ተይው፣ የማይሆን ነገር ነው።
ቆይ ሰብለ ምን አስበሽ ነው? ያሰብሽውን ለምን አትነግሪኝም?
አይ ምንም አይደለም መኔ፣ ተይው በቃ ዝም ብለሽ አትጨናነቂ።
ልቤን እያንጠለጠልሽው ነው። ያሰብሽውን ነገር በግልጽ ትነግሪኝ እንደሆነ ንገሪኝ።
እሺ መጀመሪያ አንቺ ተረጋጊ። እኔ ግን ዜና ያለበትን ቦታ ማቅ ይመስለኛል።
ውይ እባክሽ ንገሪኝ ሰብለ፣ ከዛም የሆነውን አብረን እናያለን።
እኮ መጀመሪያ ልብሳችን እንኳን እንቀይራ።
እውነት ሰብለ፣ ዜና ያለበት ግን ከነገርሽኝ እስከ ዛሬ ከሰራሻቸው ጥሩ ስራዎች ምርጡዬ ነው። እሺ እናቴ።
እሺ ግን መጀመሪያ አንቺ ተረጋጊ። አንቺ ከተረጋጋሽ ሁሉም ነገር ይስተካከላል።
እሺ አሁን እንሂድ።
እሺ ነይ እንግባ።
እሺ።
እንዴት ነህ? በጠዋቱ ከየት ተገኘ?
እዚሁ አካባቢ ለስራ መጥቼ ነበር። ያው አንቺ ስትናፍቂኝ ለምን በዚሁ አላያትም ብዬ ወደ አንቺ መጣሁ።
ኧረ እባክህ ወረኛ።
ቆይ ምን ነው እኔ ስታይኝ ሰው የምናፍቅ አይመስልሽም?
የሆንክ ደረቅ ነገር ነህ፣ ግን ለምንም አትመችም።
እሺ እመቤቴ፣ እርስዎ ካሉኝ ቀልዱን አጥብቄ ይዘዋለሁ።
ኧረ ተው አታሹፍብኝ። ይልቅ ስለረፈደብኝ ብሸኘኝ ደስ ይለኛል።
ታዛዥ ነኝ እኔ እመቤት።
ጥሩ ቀልደኛ ነህ።
ለምንድን ነው ባላቅም፣ ለአንቺ ሲሆን ቀልድ ይወጣልኛል። አሁን ለማንኛውም ቀበቶን አሰር ያድርጉ የኔ እመቤት።
ኧረ ተው በእናትህ በጠዋቱ አታስቀኝ። ባዶ ሆዴን ነኝ።
በቀጥታ ቁርስ ጋብዘኝ ማለት እየተቻለ የምን አሽሙር ነው? አሁን ወስጄ አሪፍ ቁርስ ነው ምጋብዝሽ።
አንተ ልጅ ግን ከየት ነው ነገሩን ሁሉ የምትገጣጥሙ?
ከተናገርሽው ነው።
የኔ ቆንጆ፣ you don't have any idea how much I miss you።
ግን ማይክ እንዴት ነው ከአሜሪካን እዚህ ድረስ ሳታሳውቀኝ የመጣው?
አንቺን ለማየት ካለኝ ጉጉት የተነሳ ነዋ። ለአንቺ መንገር እንዳለብኝ ራሱ አስረሳኝ።
የምሬን ነው ማይክ፣ ስራ ጥለህ መምጣት አልነበረብህም።
ሁሉም ነገር ከአንቺ እንደማይበልጥብኝ ያወቅሽ ብለኝ ነው። ደግሞ እንዴት ነው እባክሽ፣ የኢትዮጵያ ኑሮ በጣም ነው የተስማማሽ። ታውቆሻል፣ ግን በጣም እኮ ነው ያማረብሽ።
የእውነት በጣም አማረብኝ እንዴ?
ለዛውም በቃል መግለጽ ከምችለው በላይ ነው ያማረብሽ።
ተው እባክህ፣ ስለናፈኩ ነው እንጂ የሚሆነው ምን የተለየ ነገር አግኝቼ ያምርብኛል ብለህ ነው?
የአንቺን ውበት የእጄን መዳፍ ያክል ነው ጠንቅቄ የማውቀው። አይደለም ይህን ያህል ልዩነት አሳይተሽ ይቅርና ከነዚህ ውብ ጸጉሮች መካከል አንዷ እንኳን ብትጎድል በቀላሉ ነው የማውቀው።
ወይ ማይክ፣ ይሄ ነገርህን ምን ያህል እንደምወድልህ ታውቃለህ አይደል?
የኔ ነገር እኮ። እስኪ ንገሪኝ፣ የትኛው ነገሬ ነው የምትወጂው?
ለእኔ ያለህን ስሜት ባገኘሁ አጋጣሚ እያጋነንክ ብትነግረኝ ነዋ።
Come on, sweetie፣ አንቺ ቆይ ያለሽን ውበት መቼ ነው የምትረጂው? I can say that with certainty that there has never been a more unique woman on earth like you, and I'm sure there'll never be one. ስለዚህ ነው እኔ በዚች ምድር ላይ ካሉት ወንዶች በሙሉ በጣም እድለኛ የሆንኩት።
አመሰግናለሁ። ለዛሬ ግን አድናቆቱ እዚህ ጋር ቢበቃ ይሻላል። ያለበለዚያ ያፈነዳብሃለሁ። ይልቅ የስራውን ጉዳይ ምን አድርገን የመጣኸው?
ወደ አንቺ መምጣት ካሰብኩ ምንም ነገር እንደማይገድብኝ ታውቂ የለ? ትንሽ ረፍት ወስጄ ከአንቺ ጋር አሪፍ ጊዜ ለማሳለፍ ነው የመጣሁት። ይልቅ አሁን ወደ ቤት ትወስጂኛለሽ ወይስ እዚህ ተቀምጠን እንዋል?
ኧረ እሱማ ግዴታዬ ነው። በቃ ride ልጥራና አብረን እንሄዳለን።
Okay፣ እሺ፣ እኔ እከፍላለሁ።
እንዴ መና፣ ዜና ያውና ወዴት እየሄደ ነው?
የእናቱ መቃብር እኮ በዚህ ጋር ነው። እዛ እየሄደ ይሆን እንዴ?
በቃ እንሂድ።
አይ ቆይ አንቺ እዚህ ሁኚ፣ እኔ ሄጄ አናግረዋለሁ።
ካልሽኝ እሺ።
ቆይ ግን እንዴት መጣሽ? እንዴት ቻልሽው?
እንዴት እንደሱ ትለኛለህ አባቴ? ቆይ መምጣት አልነበረብኝም ማለት ነው?
አይ እንደዛ ሳይሆን የምትመጪ አልመሰለኝም ነበር።
ማለት ህይወት ያላንተ ቀላል ትሆንልኛለች ብለህ አስበህ ነበር ማለት ነው?
ቀላል ባይሆንልሽም ያን ያህል ከባድ ይሆንብሻል ብዬ አላሰብኩም ነበር።
እንዴት ነው የምታስበው? እኔ እኮ ከአንተ በፊት እየኖርኩ አልነበረም። መኖር የጀመርኩት እኮ አንተን ካገኘው በኋላ ነው። እንዴት ነው ከአንተ ተለይቼ መኖር የምችለው?
ግን ደግሞ ምርጫ ነበረሽ። ምርጫውን የመረጠ ሰው ደግሞ ባጣው ነገር ከሚታመመው ህመም ይልቅ የሚያገኘው ፈውስ ይበልጣል።
ዜናዬ፣ የአንተ ጉዳይ እንደማይሆንልኝ እያወቅህ እንዴት እንደዛ ትለኛለህ? ደግሞ ያን ያህል ባስከፋ እንዴት በእኔ ጨክነህ ትጠፋለህ?
እኔ ጠፍቼ አልነበረም፣ ፈላጊ አጥቼ እንጂ። ያለችኝ ደግሞ ብቸኛ መጠጊያ እናቴ ብቻ ናት። እስከማውቀው ድረስ ደግሞ እኔን ፈልጎ እዚህ ድረስ የመጣ ማንም የለም።
ወይኔ ጉዴ! እስከ ዛሬ እናት መቃብር ላይ ነበር የምታድረው ማለት ነው?
እስካሁን ጨክና ያላባረረችኝ እናቴ ብቻ ናት። ሲመሽ ከእናቴ አጠገብ እዚች ጋር ተኛለሁ። ሲነጋ ደግሞ እዚህ ጋር መጥቼ እቀመጣለሁ። ላለፉት ቀናት ህይወቴ እየተሽከረከረ ያለው በእንደዚህ አይነት ሁኔታ ነው። ትሰሚኛለሽ? ዳግመኛ እዚህ ቦታ ላይ እንድትመጪ አልፈልግም። እሺ? አሁንም ደግሞ እንዳትከተይኝ።
ዜና፣ ዜና!
ተይ!
Sweetie, are you sure he's your brother?
አዎ፣ ምን ነው?
I don't know. የሆነ የሚያመሳስላችሁን ነገር እየፈለግኩ ነበር፣ ግን ምንም የሚያመሳስላችሁን ነገር ማግኘት አልቻልኩም።
ያው የእናት ሆድ ዥንጉርጉር ይባል የለ፣ ለዛ ይሆናል።
ታዲያ ቆይ ለምንድነው እንደዚህ የሚያፈጥብኝ? ሰው አይቶ አያውቅም ልበል?
እሱ ባክቶ ከልጅነቱ ጀምሮ እንግዳ እንኳን ቤት ሲመጣ እንደዚሁ እንዳፈጠጠ ነው። አንተ ቆይ ምንድን ነው ሰውየው ላይ እንዲህ የምታፈጥበት? ልትበላው ነው እንዴ?
ቆይ ብሌን ግን እርግጠኛ ነሽ ይሄ ነው ባልሽ?
ኦ እንግዲህ ሰይፈ ያልተባልከውን ነገር አትቀባጥር።
ከዚህኛው ወንድምሽ ግን ያኛው ወንድምሽ በስንት ጣዕም።
የትኛው ወንድሟ እባክህ? የእኛ አባት እኮ እግሩ አያርፍም። አሜሪካም ወንድም ወለደልን እንዴ?
ማን ነበር ስሙ? በእናትሽ I forgot it። እሱም ስሰራ እንደዚሁ ያፈጥብኝ ነበር፣ ግን ከዚህኛው አይን የዛኛው ወንድምሽ አይን ደስ ይል ነበር።
ኧረ እባክህ ሆዴን ቆረጠኝ እኮ። እስቲ እኔ እኮ ሰው እወዳለሁ፣ ወንድሜን ልጠይቀው ስልኩን ስጠኝ። ለነገሩ ሩቅ ነው እንጂ እጄን ብጠይቀው አይከፋም ነበር።
ሰይፈ ምንድን ነው የምትቀባጥረው? እሱ የሚያወራው እኮ ስለ ዜና ነው።
እኮ ዜና ያንቺ ወንድም። ቆይ ደግሞ ከዜና ጋር ነው የሚተዋወቁት?
ያኔ ለሕክምና ሄድን ጊዜ ነው። ሌላ የት ሊተዋወቁ ይችላሉ? አሁን ይልቅ ውጣልን እባክህ፣ አትረብሸን።
ዜና ያንቺ ወንድም።
ወንድምሽ ግን ጤነኛ አይመስለኝም።
እባክህ ተው፣ እሱ አመሉ ነው።
Hello፣
እንዴት አመሸህ?
እንዴት ዋልሽ ሄዱዬ?
ደህና ነኝ እግዚአብሔር ይመስገን።
አለሁልሽ ይመስገን። ወደ አንቺ ቤት እኮ እየመጣሁ ነው።
እንዴ መቼ? አሁን?
አዎ፣ አንቺ ቤት ልደርስ ትንሽ ነው የቀረኝ።
ማለት ለምን?
ምን ላገኝሽ ነው?
ኧረ እኔ በዚህ ሰዓት አልወጣም።
የምርሽ ነው?
አዎ የምሬን ነው።
እንዴ ባገኝሽ ምን ችግር አለው ሄዱ?
ሰዓቱን ግን አይተዋል? በጣም መሽቷል እኮ።
አይ በቃ እኔማ ትንሽ ስለጨነቀኝ ያው ሳይሽ ይለቀኛል ብዬ ነበር።
ታዲያ ሲጨንቅ ወደ ቤተ ክርስቲያን ነው እንጂ መሄድ ያለብህ ወደ እኔ ነው እንዴ?
እሱማ ላደለው ነው። እኔ በየትኛው ጽድቄ ነው እባክሽ ቤተ ክርስቲያን የምሄደው? እና ግን የምር በቃ አንቺ አትወጪም?
አዎ የምሬን ነው አልወጣም።
ባገኝሽ ግን ደስ ይለኝ ነበር።
በል እሺ ቻው፣ ሰላም እደር። እንዴ ቤተሰቦች።
እና ምን አባቴ ባደርግ ነው የሚሻለው? ኤዱ
መጀመሪያ አትጨናነቂ።
አትጨናነቂ ማለት ምን ማለት ነው? ዜና እኮ ነው ከቤት ወጥቶ ያደረው።
እሱንማ ሳትነግሪኝ አውቄዋለሁ እኮ።
ዜናን የምታውቂው በትንሹ ነው ማለት ነው። እሱ እኮ ግፍ አይችልም። ያኔ ሳገኘው ምን አይነት ሰው እንደነበር፣ በጣም የተጎዳና የተኮሳቆለ ነበር። እሱን እኮ ምንም እንዲነካው አልፈልግም።
መና ቆይ ምን ሆነሻል? ትንሽ ያካበድሽው አልመሰለሽም እንዴ? ትዳር ውስጥ እኮ መጋጨት ያለ ነው። ደግሞ አይደለምና ሰው እግርና እግር እንኳን ይጋጭ አይደል እንዴ? ትዳር መሀል ደግሞ መጋጨት ያለ ነው። በቃ እናንተ መሀል የተፈጠረው ይሄ ነው። ቀለል አድርጊው።
ኤዱ እያልኩት ያለሁት ነገር ምንም አልገባሽም ማለት ነው። ዜና እኮ ጉዳት አይችልም። መቃብር ቦታ እያደረ ምን ሊሆን እንደሚችል ግን አስበሽዋል?
እጭ እንግዲህ ምንድን ነው አካበድሽው እኮ። እሱ ውጪ ስላደረ እንደ ጨው አይሟሟ። ወንድ ልጅ ሁልጊዜም ወንድ ነው። ምንም ያህል ችግር ውስጥ እንኳን ቢገባ እንዴት መውጣት እንዳለበት ያውቃል። እኔና አንቺ ስለ ዜና መጥፋት ሳይሆን ማሰብ ያለብን እንዴት ወደ ቤት መመለስ እንዳለብን ነው ማሰብ ያለብን። አይመስልሽም?
ኤዱ እኔም ካገኘሁሽ እሱን ላናግርሽ ነበር። ቆይ ለምን አንቺ አታወሪው?
እንዴ መናዬ፣ እኔ ደግሞ እንዴ ብዬ ነው የማናግረው?
ዜና ለአንቺ ትልቅ አክብሮት አለው። ይህን ደግሞ ታውቂያለሽ። ስለዚህ አንቺ አውሪውና ወደ ቤት እንዲመለስ አድርጊና አግባቢልኝ።
መናዬ፣ አንቺን ያልሰማ እኔ እንዴት ይሰማኛል? አንቺ እኮ ሚስቱ ነሽ፣ እንደ እናት የምትጨነቂለት ሴት። አንቺን ያልሰማ እኔን ይሰማኛል ብለሽ ነው?
ኤዱ እኔን እኮ እንደ ሚስት ሳይሆን እንደ ቀናተኛ ሴት ስለማይ ነው የምለውን በሙሉ የማይሰማኝ። አንቺ ግን ከውጭ ሆነሽ ሁሉን ነገር ስለምታይና ስለምትረጂ አንቺን እኮ ያምንሻል።
ካልሽሽ ያው ጓደኛዬ፣ እኔ ያንቺን ደስታ ነው ሁልጊዜ የምፈልገው። ያንቺ ደስታ ደግሞ ያለው ዜና ጋር ስለሆነ እሱ ለመመለስ የቻልኩትን ሁሉ አደርጋለሁ። እሺ።
አንቺ ባትኖሪኝ ግን ምን ይውጠኝ ነበር?
ኧረ እንደዛ ትበይኝ፣ እኔ ያራቅሽኝ ነው የሚመስለኝ። ይልቅ አሁን እንሂድ። መንገድ ለመንገድ ስንጓተት የድሮ ፍቅረኛማቾች መስለን ሰው ምን ይለናል?
እና ሀገሪቷን ለመድክ?
አዎ እየለመድኩ ነው።
ምንም አትልም። እድሜ ለብር።
ሰላም ነው። ምን ልታዘዝ?
Guys ሽሮ እንዴት እንደናፈቀኝ ልነግራችሁ አልችልም። ሽሮ ብንበላ ቅር ይላችኋል ብዬ አላስብም።
ምን ሽሮ?
Yeah ሽሮ ብንበላ ምን ችግር አለው?
አረ በስመ አብ! አሁን ማን ይሙት ሽሮ የምናፈቅ ምግብ መሆኑ ነው
ይመስለኛል። አንተ ከሀገር ወጥተህ ስለማታውቅ ከሀገር ስትወጣ ምን ሊናፍቅ እንደሚችል መናገር ተገቢ አይመስለኝም።
ትክክል ብለሃል። ከሀገር ከወጣ በኋላ ሽሮ ናፈቀኝ ብትል ፈጽሞ ላምን አልችልም። አረ እኔ ብቻ ከሀገር ልውጣ እንጂ ሽሮን ከነመፈጠሯ ነው መርሳት የምፈልገው።
ጭቅጭቁን ትታችሁ ለምንድን ነው የማታዙት? ሰው እኮ ቆሟል። እንዴ፣ ለሰው ክብር የላችሁም እንዴ?
I'm sorry፣ ለእኔ ቆንጆ ሽሮ አምጣልኝ። እናንተ የፈልጋችሁትን ነገር ማዘዝ ትችላላችሁ።
ለእኔ አንዴ ይቅርታ፣ አስቸኳይ ስልክ ነው አውርቼ መምጣት አለብኝ።
ወንድምሽ ግን ምንም ደስ የሚል ነገር የለውም።
አንዴ ወንድሜ ሆኖ ተፈጥሯል። መቼስ ከዚህ በኋላ መቀየር አልችል።
ኧረ የሆነ ነገር እንዘዘው። ልጁ ቆሞ ቀረ እኮ።
ቆይ እስቲ ሰይፈ ይምጣና የሆነ ነገር እናዘዋለን።
ይቅርታ እንግዲህ።
ማን የደወለው?
ኤደን ናት። ጠዋት ልንገናኝ ቀጠሮ ነበረን። እንደሰረዘችውና ከሰዓት እንደሆነ ነው የነገረች።
ቀጠሮውን ለምንድን ነው የሰረዘችው ደግሞ?
አይ የጓደኛዬ ባል ከቤት ከወጣ ቆየ፣ እሱን ላናግረውና ወደ ቤት መመለስ አለብኝ አለች።
ምን? ሰይፈ፣ እኔ እናንተ መነጋገር አለብን። ቆይ ማይክ መጣን። እሺ ና። አንተ ነፈስ ምን አድርገህ ነው የመጣኸው?
ቆይ ደግሞ ምን አደረግኩ?
እንዴ ምን አድርጌ ነው የመጣሁት ይለኛል እንዴ? ምንድን ነው ያደረግከው?
ኡፍ ኤጭ ብሌ፣ ዝም ብለሽ ለምንድነው የምትጨቃጨቂው? ለምን ነገሮችን በቀጥታ አትናገሪም?
ኤደንን ምን አውርተሃት ነው የመጣኸው?
ነገርኩሻ እንዴ፣ ልንገናኝ ነበር ግን ስላልቻለች ቀጠሮውን ሰረዘችው። ቆይ ብሌን፣ አንቺ ግን መቼ ነው ሰው የምታምኚው?
እባክህ አትዘባርቅ። የምን ማመን አለማመን ነው?
እና ምንድን ነው ብሌን፣ ግራ አጋባሽኝ እኮ።
ኤደን እኮ ልታገኝ የምትሄደው ዜናን ነው። አልገባህም እንዴ?
እና ቢሆንስ? ቆይ ለምን ትቆጫለሽ?
አንተ ችጋራም ድንጋይ ራስ። ቆይ ይሄ ተራራ የሚያክል ጭንቅላትን መቼ ነው የምትጠቀምበት?
ቆይ ብሌን፣ ስድብ ምሳና እራት አረግሽው እንዴ? ለምንድን ነው የምትናገሪው ነገር በቀጥታ ማትናገሪው?
ምን ያስጨዋሃል? ቀስ ብለህ አውራ። እንዴ ኤደን ሄዳ ዜናን አገኘችው ማለት እኮ ስራችን ተበላሸ ማለት ነው።
አሃ እሺ። እና?
እናማ ብረትን መቀጥቀጥ እንደጋለ ነው። በነደደው እሳት ላይ ጋዝ መጨመር አለብን ማለት ነው።
ቆይ ብሌን፣ አሁን እኔና አንቺ ምን ማድረግ እንችላለን?
ኤደን እና ዜና መገናኘት የለባቸውም። ኤደንን አግኛትና ዜና እንዳታገኘው አድርጋት።
አሁን ገባኝ። ኤደን ዜናና መናን አገናኛቻቸው ማለት ታረቁ ማለት ነው። ብሌን ግን እኮ እውነትሽን ነው። ይሄ ተራራ የሆነ ጭንቅላቴ መቼ ነው ማሰብ የሚጀምረው? ብሌንዬ አንዴ ስሞትልሽ በኩርኩም በይኝ።
አይ እንግዲህ ወሬ አታብዛ። አሁን ሰውዬው ብቻውን ሆና እንግባ። ይቅርታ ማይክ፣ ጥለን ጠፋን አይደል?
No, it's okay። ቁጭ በሉ።
አይ እኔ ልሂድ ደግሞ ለሽሮ ግብዣ ምን ይሰራልኛል?
እንዴ ሽሮ ያዘዝኩት እኮ ለራሴ ነው። እናንተ እኮ የፈለጋችሁትን ነገር ማዘዝ ትችላላችሁ።
አረ ሲቀልድ ነው። ለግብዣው እኮ አይደለም። ሰይፈ የሚሄድበት ቦታ ነው። ለዛ ነው።
አዎ ብሌን ትክክል ናት። መሄዴ እኮ ለአንተ ይጠቅማል እንጂ አይጎዳም። ያው ብሌንን በግላጭ ታገኛታለህ ማለት ነው።
ሰይፈ መዘባረቅ ውስጥ ብትሄድ አይሻልም?
አረ ይኩላችሁ፣ ይመቻችሁ።
ቀኛ እንዘዝ አይደል?
አዎ።
እንዴት ነህ? አለሁ። እምሄድበት አለኝ እያልኩ ለምን መጣ?
አላውቅም። አሁን ስሜት የሚነግረኝ አንቺን ማግኘት እንደምፈልግ ብቻ ነው።
ሰይፈ ግን ደህና ነህ?
ደህና ልሁን አልሁን እርግጠኛ አይደለሁም።
ትናንትና በዛ ማታ ካላገኘሁሽ አልክ፣ ዛሬ ደግሞ እምሄድበት አለኝ እያልኩ በግድ ካላገኘሁሽ። ቆይ የሆንከው ነገር አለ? እስኪ መጀመሪያ ተረጋጋ፣ ከዛ ሁሉንም ነገር ንገረኝ።
ኤዱዬ፣ አንቺ እኔን ትወጂኛለሽ?
ምን?
ውይ ኤዱዬ፣ በጣም ይቅርታ። እንደዛ እንኳን ማለት ፈልጌ አይደለም። ትንሽ እንኳን እንደ ሰው አዝነሽልኝ አብረሽኝ ከቆየሽ ብዬ ነው።
ሰይፈ፣ ግራ እያጋባኸኝ እኮ ነው።
እንደ ሰው ካዘንሽልኝ የዛሬን ብቻ አብረሽኝ ሁኚ እባክሽን ኤዱ፣ እየለመንኩሽ ነው።
እንዴ እሺ፣ የምሄድበትስ?
የምትሄጂበት ቦታ ጠቃሚ ይሁን አይሁን አላውቅም፣ ግን በአንድ ነገር እርግጠኛ ነኝ። ከምትሄጂበት በላይ ለእኔ ታስፈልጊኛለሽ።
አረ በፈጠረ አታስጨንቀኝ።
ኤዱዬ እባክሽን ትንሽ ሰዓት ብቻ አብረሽኝ ቆይ።
እሺ።
በጣም አመሰግናለሁ።
Hello።
አንቺ ችጋራ።
አቤት ብሌን።
ደግሞ አቤት ትላለች እንዴ? ምን አባሽ ነው ያደረግሽው?
ደግሞ ምን አደረግኩኝ?
ለመና የእናቱ መቃብር ጋር እንደሚገኝ አንቺ ነሽ አይደል የነገርሻት?
እሺ እኔ ምን ላድርግ? ልጅቷ እኮ ልታብድ ሆነ።
እና እኔ የምፈልገው ማበዷን አይደል እንዴ? ቆይ ከአንቺ ጋር እንገናኛለን። ዋጋሽን ነው የምሰጥሽ።
እንዴ ብሌን፣ ቆይ ይሄን ያክል ፉከራ እኔ ምን አድርጌ ነው?
ደግሞ ምን አደረግኩ ትላለች እንዴ? እኔ እኮ እነሱን እንድትለያይ መሰለኝ የምከፍልሽ። አንቺ ጭራሽ እነሱን ለማስታረቅ ትሞክሪያለሽ።
አሳዘነችኝ እኮ። እሺ ምን ላድርግ ብሌን?
ጥሩ አድርገሻል ብዬ እያደነኩሽ ደግሞ መልሰሽ ጭቃ ትቀቢዋለሽ አይደል?
በቃ ምንም ፉከራ አያስፈልገውም።
እኔ ራሴ ነበርኩ ያበላሸሁት፣ ራሴው አስተካክለዋለሁ።
አዎ፣ አርግ ያልኩሽን ነገር ብታደርጊ ነው የሚሻልሽ። ያለበለዚያ የሚከተልሽን ነገር ታውቂያለሽ። ሂጂ ወደዛ ችጋራ።
እንዴ ቆይ እኔ ምን ላርጋት? ችጋራም ትለኛለች እንዴ? ችጋራምስ እሷ።
እሺ ምን ትጨማለቃለች ደግሞ? ዜና ዜና።